አቤቱ ተደንቅ ያለው ኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ አምልኮ፣ ልሰዋ አምልኮ አቤቱ።
አርብ ማታ አሞኝ ነበረና እጅ እግሬም ሁለመናዬ በቃ ሽባ ሆኖ ነበር። በቃ መራመድ ሁሉ አቅቶኝ ነበረና በቃ በጣም ታምሜ ተኝቼ ሁላ ከዛ mother ለ apostle ደውላ apostle ቤት መጥቶ ሳይመጣ በፊት እኔ አይ ነበረ ማለት እሱ መጥቶ እንደሚጸልይልኝ እና በቃ እንደሚፈወስ ሁሉ ይታየኝ ነበር። ከዛ apostle ደግሞ ወደ ቤት እየመጣ ሳለ ከሱም በፊት የሆነ በቃ ሰውየው ቀይ ነው፣ ሙሉ ነጭ ለብሶ ከ apostle ከፊቱ ተከትሎ ይመጣል። Apostle ደግሞ ከሱ በኋላ ይመጣል ማለት ነው። ከዛ apostle መጥቶ ከጸለየልኝ በኋላ በቃ ሁለመናዬ በቃ እጅ እግሬም በቃ ሁለመናዬ በቃ የራስን መሙኝ ነበር። ሁለመናዬ ተፈታ። ደግሞ ይሄ የሆነው እንዳላገለግል የተደገመ ድግምት ነበረና በቃ ሽባ ሆኜ እንዲቀመጥ የተደረገ ድግምት ነበረና አሁን ድግምት ሙሉ ፈርሷል። እጅ እግሬም በቃ ሁለመናዬ ሰላም።
ምስጋናዬን ረዳቱ ነህኛል አምላኬ ክበር ምስጋናዬን።
ኢየሱስ ጌታ ነው። ከኔ ጋር ያን ቀን የነበራችሁ እነማን ናችሁ? አገልጋዮች እስኪ ተነሱ፣ በእግሮቻችሁ ቆሙ። ከኔ ጋር እሷ ጋር ስንሄድ ይኸው እነዚህ ከኔ ጋር ነበሩና ከዚህ church ወጥተን ሄድን። ከምሽቱ ወደ 3 ሰዓት ከምናምን እግሯ አይራመድም፣ እንደ እብድ ትለፈልፋለች። እጇ እግሯ የቀዘቀዘ ነው። ለካስ ኢየሱስ መላ አለው። አሜን። እንዲህ ትላለች፣ መንፈሱ እንዲህ ይላል፣ ከ apostle ፊት አንድ ቀይ ሰውዬ አለ። አንድ ቀይ ሰውዬ ነጭ የለበሰ ከሱ ፊት እየመራ ነው። Apostle ደግሞ ሱፍ ለብሶ እየመጣ ነው አሁን ይላል መንፈሱ። አይገርማችሁም? ሱፍ እንደለበሰም እዛ ይነግረዋል። እኔ በእውነትም ሱፍ ለብሼ ያለው ከነሱ ጋር ይኸው አብረን የነበረን ማለት ነው። ኢየሱስ ጌታ ነው። ለካስ እኛን የሚመራ እግዚአብሔር አለ። ከኔ ፊት የነበረው ቀይ ሰውዬ ማን ነው? ማን ነው እሱ? አረ ኢየሱስ ነው። እስኪ ኢየሱስ ነው በሉ ባካችሁ። ከዛ በኋላ ይኸው እግሯ አይራመድም ነበር፣ አይሰራም ነበር። ይኸው ትራመዳለች። እስኪ ተንቀሳቅሰሽ አሳይ። ሽባ አደረጓት። በ10,000 ብር አስደግሟት ማለት ነው። 10,000 ብር ከፍሎ ድግምት ሰርተዋት እንዳትራመድ አደረጓት። አሁን ይኸው ኢየሱስ ፈተዋት። 10,000 ብር ከሰረ። ተንቀሳቀስሽ፣ ተንቀሳቀሽ፣ ወደ ታች ወርደሽ። አዎ ኢትዮጵያውያን ሳያዩ አያምኑም። ኢየሱስ ጌታ ነው። አረ እባካችሁ ለረዳን ጌታ፣ ለሚሰራ ጌታ እስኪ ለኢየሱስ ክብር ይሁን በሉ እባካችሁ።
ክብር ይሁን።
ከዛ በኋላ ተፈውሰሽ ቀረሽ። አንቺ እስከ ምንድን ነው የምትይው? እስኪ እናቷ እስኪ ተናገር። የእሷ እናት ናት። ደስ አትልም?
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ትልቅ ነው።
አሜን።
እቺ እውነት እቺ ልጅ 12 ሰዓት ነው የወጣን ከስራ፣ ዳና ነበረች ከኔ ጋር ታጥባ እኔ ጋር ሆናለች። ስንወጣ ሽባ ናት። ምንም ሁሉ ነገር ሞቷል፣ የለም። ከዛ ዛሬ አገልግሎት አለኝ እማዬ ምን ላድርግ አለችኝ። አይ እንደርሳለን በቃ ችግር የለም ብያት ይዤ ወጣሁ። ስንል ምንም መሄድ አትችልም፣ ማዘሉም አልቻልኩም። ማንም ከጠገቤ የለም። ምንም ትራንስፖርትም አልያዝንም ነበር። ይዤ መጣሁ እንደምንም አድርጌ ሳቅታት ኮሪያ ፊት ለፊት አረኩትና ጸለይኩ። አስፋልት ላይ ሰው ነበረ፣ ዝም ብለው ያለፉ ያዩናል። እግዚአብሔር አንተ ድረሰኝ፣ እቺ ልጅ ሽባ አትሆንም፣ በቃ አንተ ከኔ ጋር አለ ከማን እደውላለሁ ያልኩ ጸልያለሁ። አስፋልቱ ላይ ቁጭ ብዬ እማዬ ተሽሎኛል፣ እግሬ በቃ አሁን ደህና ነው አለች።
አስፋልት ላይ ነው እንትን እግሯ እምቢ ያለው።
ይሄ ልጅ ነበረ መሀል የተቀመጠው ልጅ። ከዛ ዛሬ አገልግሎት አለኝ እሱን ልካለሁ አለችኝ። እሺ በቃ ተናገር በቃ ሂጂና ብዬት ቆሙ። ትራንስፖርት ልጠይቅ ወስል አይ አንለምንም በቃ እንሂድ አለችኝ። አይ የያስናት መስመር ነው በሱ እስከ ታስኪ ተራ ሂጂና እኔ እመጣለሁ ስላት እምቢ አለች።
እግሯ በቃ ሽባ ነው ሁሉ ምንም የለም፣ ሞታለች። ይሄ እግሬ ምንም በቃ ድንጋዩ ነው። እንዴት ብዬ ላንሳት? እግዚአብሔር አንተ ትልቅ ነው፣ ከኔ ጋር አለ። እቺ ልጅ ትራመድ ከዚህ ቦታ እኔ ድንጋይ ላይ አስቀምጫታለሁ፣ አንተ ድረሰኝ ብዬ ተነሳችልኝ። 12 ሰዓት የወጣን 3 ሰዓት ነው ቤት የገባን። አቃታት በቃ ለማን ልደውል? መጥቼ ቤት ገብቼ ለ apostle ስደውል ስልክ አያነሳም። ለተኬ ስደውል ስልኩ አይሰራም። እግዚአብሔር ምንድን ነው መላልኩ። እማዬ በቃ እኔ ታዴ መጥቷል ተፈወስኩ አለችኝ። ትፈወሳለሽ አሁን ምንም አትሆንም አልኳትና ቁጭ አልኩ። ሳሚ መጣ። ሳሙኤል apostle church ነው አዎ አለኝ። ስደውል በሶስተኛ አነሳልኝ። ትንሽ ቆይተሽ ደውይ አለኝ። ደወልኩ። መጡ። ስመጣ ትጮዋለች። ሰውየው መጥቷል፣ apostle መጥቷል፣ ድኛለሁ እማዬ ትለኛለች። ከዛ ልጄ ተፈወሰች። ቅዳሜ ጠዋት ስራ ገባችልኝ።
Wow፣ ኢየሱስ ጌታ ነው። አቤት አቤት! አጨብጭቡ ለእግዚአብሔር። ጩኸት፣ ክብር ለእግዚአብሔር አምጣ። ኢየሱስ ጌታ ነው። አረ ጌታ ይባረክ።